እንዴት ነው ናሆም ጋር ትግባባላችሁ?
አዎ።
ደህና ነህ?
እግዚአብሔር ይመስገን።
ሁልጊዜ እኮ ነው ጸሎት የማደርግልህ፣ እንደው በጸሎት አስብሃለሁ።
አደል ጋሽ?
አዎ፣ እንዴት ነህ?
አመሰግናለሁ። እኔ ራሱ ቢሉስ አቤት ጋሽ።
ናሆም። ሸሚዝ እኮ ተጨማዷል። ይሄን ለብሰህ ልትወጣ ነው? ተኩሽለት፣ እሷ ትተኩስልህ። ምን ችግር አለው? ተኩስልህ። ሌላ እኮ አዲስ ሸሚዝ አለ።
ኧረ ችግር የለውም።
የኔ አለ፣ የኔ ይሆናል።
በእውነት ይበቃል።
አይ ምንም አትጨነቅ። ኧረ ቶሎ በይለት እባክሽ፣ የሰውዬ ራቁቱን እንዴ ብርድ እንዳናስመታው እባክሽ።
እኔ ግን ያውቃሉ አይደል ጋሽ?
ቤቱ ያልተስማማህ ነገር አለ?
እርሶ ጋር ምን ጎሎ እንዴ? ተኩሰው አጉርሰው አብልተው ይሄን እያደረጉ እንደው
ገና መች በላህና ልብሱንም እጠቢለት፣ የኔ ወንድ ላጤ አይደል? ካልሲውንም እጠቢለት።
እሺ።
አሁን ህብስት አሁን ሂድ፣ ተነስ።
አይ ይደርሳል ጋሽ። ይደርሳል። በእውነት በእውነት ይደርሳል። ካልሲውን እንኳን እኔም ሳጥቦ ማስክ አድርጌ ነው።
ምን አልክ ነው?
አይ ወዲህ ነው ጋሽ።
በረረ እንዴ ይሄንን ጋቢ ኧረ አስበረድኩ መሰለኝ ቅድም ነው እንዴ?
ኧረ በፍጹም አይገባም። በእውነት በእውነት ጋሽ ጌቱ አይገባም፣ አይገባም። እንዴ እንዴ አይገባም።
ታው
እንዴ ሞገስ ያለበሱኝ ይበቃል እኮ ያጎረሱኝ ይበቃል። እንደው እንደ እርሱ አይነት አከራይ ሴት ይገኛል።
ኧረ ራበው፣ ምግቡንም አምጪው። ደግሞ ከኪስ የምታመጪው ዕቃ አለ።
ወደ ጮኸ እንዴ?
አይ ምንም አልበላህም ብዬ ነው እንዳደረ። ወንድ ልጅ በጠዋት እኮ ነው። እንዲሁ አልቻልክበትም። እንካ ና ጠጋ በል ጠጋ በል። ይኸው እንዲህ ነው የሚበላ።
የወለደኝ እንደ እርሱ አላበላኝም ጋሽ።
እውነት ነው። ናሆም
ወይኔ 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 ህልም ነው። አቤት አቤት ጋሼ
ይሄ ብሽቅ የሆነ ልጅ አንተ ነው።
አቤት።
የቤት ኪራይ ዛሬ አይደለም እንዴ?
ገና መች ነጋ? እከፍላለሁ። አስቀርቼ አውቃለሁ እንዴ?